አዲሱ የብር ኖት መቀየሩ በሀገሪቱ ኢኮኖሚ ላይ ትልቅ አስተዋጽኦና ሕገወጥ የገንዘብ ዝውውርን ለመከላከል የራሱ ድርሻ አለው ሲሉም ነው ያነጋገርናቸው የሐዋሳ ከተማ ነዋሪዎች የገለጹትም።
የመቀየሩ እንግዲህ አንደኛ አሁን ዓለም ከደረሰችበት የእድገት ደረጃ አንጻር ምናልባት እነዚህ የሚቀየሩ ነገሮች የራሳቸው አስተዋጽኦ ሊኖራቸው ይችላል። ከውጭ ምንዛሪ ጋር ተያይዞ የሚታዩ ነገሮች በዋናነት ግን እኔ እንደ ሀገራችን በዋናነት እኔ stress አድርጌ ማንሳት የምፈልገው የሀብት ምንጫችን እየታወቀ አይደለም ነው። በቃ ኢኮኖሚያዊ አገሪቷ እያሳተመች እያስገባች ያለችው ብር ምንጩ መጠኑ እየታወቀ አይደለም። ያ ደግሞ አሁን ለደረስንበት ማሳያዎች ናቸው።
አዲሱ የብር ኖት መቀየሩን እደግፋለሁ። ምክንያቱም አንዳንድ ጊዜ ኢኮኖሚያዊ በሆነ ምክንያት የብር ኖቶች ይቀየራሉና መንግስታችንም ከሚያስተላልፈው አኳያ specially ብሮች አላግባብ ወደ ህብረተሰቡ ውስጥ ሲገቡ ምክንያቱም የመግዛት አቅማቸውም በጣም ይወርዳል። አንደኛ የ inflation rate ኡም ይጨምራል። ስለዚህ ከዚህ አኳያ ያለውን ብር በስርዓቱና በአግባቡ ለመጠቀም አዲስ ብር ኖት መታተሙ አስፈላጊና ወቅታዊ ነው ብዬ አምናለሁ።
ህገወጥ እንቅስቃሴዎች እንዳይኖሩና ብር ለዜጎች በትክክለኛው መስራት የሚገባውን ነገር እንዲያደርግ ስለሚያደርግ መቀየሩ በጣም ደስተኛ ነኝ። ብሩን ሳየው ከዚህ ቀደም ካለው ብር ሳሳ ብሎ ግን ጠንከር ያለ ይመስለኛል። እንትኖቹም ደስ ይላሉ። በተለይ ብሮቹ ላይ ያሉት የእኛን የቱሪስት መስህብ የሆኑ እንደነ ሶፍ ዑመር ዋሻ፣ እንደነ ሀረር ግንብ ያሉትንም እግረ መንገዱንም የቱሪዝምንም እንትን ስለሚጨምር በጣም ደስ ይላል።
Specially ዛሬ ሰው ይሞታል፣ የተለያዩ መሳሪያ ዝውውሮች አሉ። በዚህ ብር ነው የሚገዙትና እነዚህ ብሮች ደግሞ ወደ ህብረተሰቡ በፍትሃዊነት እንዲዳረሱ በአዲሱ ብር ኖት መተካቱ የነበረውን ችግር ሊያቃልለው ይችላል የሚል እምነት አለኝ።
ስለዚህ አንደኛ የፋይናንስ ምንጩ የሀገሪቷ ብር ምን ያህል እንዳሳተመች መታቀው ምጣኔ ሀብታዊ ቁጥር ይኖራታል የሚል ሀሳብ አለኝ። ሁለተኛ ነገር ደግሞ እንደ ሀገር እየተከሰቱ ላሉ ግጭቶች ቢያንስ እነዛ ነገሮችንም መቀነሻ ይሆናል።
የመገበያ ስርዓቱ በተመለከተም አዲሱ የብር ኖት በባንክ ስርዓት ውስጥ እንዲያልፍ በማድረጉ በኩልም ትልቅ ጠቀሜታ እንዳለውም ነው የተናገሩትም።
በህገወጥ መንገድ እየተያዙ በህገወጥ መንገድ ሲደረጉ የነበሩ ነገሮችን ቢያንስ እነዛ የፋይናንስ ምንጮች ከተዘጉ፣ የፋይናንስ አሰራሩ management ኡ መስመር ከያዘ የሚደረጉ ነገሮችም ሊቀንሱ ይችላሉ። ስለዚህ የሚታተመው የፋይናንስ ሀብቱ ይታወቃል፣ ምንጩ ይታወቃል፣ ምን ያህል እንደሆነ ይታወቃል፣ ምን ያህል ወጪ ምን ያህል ገቢ የሚለውንም እነዚህን የፋይናንስ አሰራር ስርዓቱንም ጭምር ሊያስተካክሉልን ይችላሉ።
በዚህ ብር መቀየር ህገወጥ እንቅስቃሴዎች የሚቀሩና በተለይ ደግሞ ብሮች በባንክ ስለሚንቀሳቀሱ አላስፈላጊ የሆኑ ለሀገራችንም እንደ ክስረት የሆኑ ነገሮች ከዚህ በኋላ ይቀራሉ የሚል እምነት አለኝ። እንደውም ይሄ እምነቴ የጸና ነው። እንደኔ እምነት እንደውም ብሩ መቀየሩ ዘገየ ብዬ ነው የማስበው። ግን ብሩ በመቀየሩ በጣም ደስ ነው ያለኝ።
ከዛም ባሻገር ደግሞ የአዲሱን ብር ኖት በሚዲያም ሲተላለፍ እንደሰማ ነው ማለት ነውና ህብረተሰቡ ውስጥ በተለይ ህገ ወጥ ሰዎች ብሩን እንደያዙት እና የተመጣጠነ ምጣኔ ሀብታዊውን ሀብቱን እንዳዛባ የሚያሳዩ ምልክቶች አሉ። ምክንያቱም እነዚህ ብሮች የተያዙ ህብረተሰቡ ጋር በስርዓቱና አስፈላጊ በሆነ ሰዓት ካልተሰራጩ በስተቀረ አንዳንድ ጊዜ የተከማቸ ሀብት ራሱ የራሱ የሆነ side effect አለው።
ህገወጥ ብር በበዛ ቁጥርና ብር ከባንክ ወጥቶ ወደ ግለሰቦች በተከማቸ ቁጥር የንግድ እንቅስቃሴውን ከመግታቱም በላይ ጥቂት ግለሰቦች ብሩን ላይጠቀሙበት ሰብስበው ቁጭ ነው የሚያደርጉት። ይሄ ደግሞ ለብዙ ሰዎች የስራ እድል ፈጠራ፣ በጥቃቅን አነስተኞች ሌሎችንም ለማደራጀት የሚያስችለውን ብር ሰዎች ግለሰቦች ጋር ቁጭ ይላል። አሁን ግን ብሩ መቀየሩ ብቻ ሳይሆን ብሮች ወደ ባንክ መመለሱ አዳዲስ ለሀገሪቱ ለታሰቡ mega የሚሆን micro ፕሮጀክቶች ጥቅም አለው።